ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች እህቶችም ወንድሞችም እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦች እንግዲህ በዛሬ የኖህ መርከብ ሚዲያ ቆይታችን ብንነጋገርበት ብዬ ቁም ነገር እንጨብጥበታለን በሚል ይዤላችሁ የመጣሁት ርዕሰ ጉዳይ ከዚህ ከፍቅረኛሞች ቀን ጋር በተገናኘ ያሉ እሳቤዎችን በምን አይነት መነጽር ነው የምናያቸው የሚለውን በየዓመቱ እያነሳን እንነጋገርበታለን። በነገራችን ላይ አንድም ወይም ደግሞ ሁለት ባለጥንዶችም እስከሚቀሩ ድረስ እንነጋገርበታለን በየጊዜው። ምናልባት እንደ አይነት መልእክቶች ብዙ ጊዜ የሚዘጋጁት አውቀው አስበው አልመው የሚያጠፉ ሰዎችን ለመመለስ አይደለም። አውቆ የተኛም ቢቀሰቅሱት አይሰማም እንደሚባለው ሁሉ አውቆ የሚያጠፋን ሰው ብትመክሩትም ብትነክሩትም ብትዘክሩትም መመለስ ስለማይችል ማለት ነው። ምናልባት እግዚአብሔር አንድ ቀን ልቡን እንዲመልስለት የሚል ጸሎት ልንመኝለት እንችላለን። ግን ባለማወቅ ለምን መጽሐፍ ቅዱስ የሚናገረውም ሕዝቤ እውቀት ከማጣቱ የተነሳ ጠፋ ነው የሚለው። ስለዚህ ባለማወቅ ይሄንን ድርጊት የሚያደርጉ እህቶችና ወንድሞች ከድርጊታቸው እንዲመለሱ ያስችል ዘንድ በሚል ነው የኖህ መርከብ ሚዲያ በዚህ ደረጃ ሀሳቡን አንስቶ ለመነጋገር ፕሮግራም ያዘጋጀሁት ማለት ነው። ስለዚህ Valentine Day ምንድን ነው? ወይም ደግሞ የፍቅረኛሞች ቀን ምንድን ነው? እውነት ለመናገር የፍቅረኛሞች ቀንስ እውነት እንደው በዓመት አንድ ጊዜ ብቻ ነው ወይ መታሰብ ያለበትስ? ወይም ደግሞ ጓደኛሞች፣ ባለትዳሮች፣ ፍቅረኛሞች እንዲህ አይነት ሁኔታዎችን ማድረግ ወይም ደግሞ እንዲህ አይነት ክብረ በዓል መደረግ ያለበት በዓመት አንድ ቀን ነው? ዓላማው ምንድን ነው? Target ኡ ምንድን ነው? አሁን ብዙ ጊዜ አንድ የሚነሳ ነገር አለ። እኔና እናንተ አሁን የምናወራው እንደ እስራኤል ዘነፍስነታችን ነው፣ እንደ እስራኤል ዘስጋ አይደለም። ምን ለማለት ፈልጌ ነው? ግን እስራኤል ዘስጋ እነማን ናቸው? እስራኤል ዘነፍስ የሚለውን ስናነሳ የያዕቆብ ልጆች የሚባሉት እስራኤላውያን ከግብፅ ባርነት ነፃ ወጥተው ርስታቸውን የወረሱት ናቸው። ግን የዛን ጊዜ እግዚአብሔር አንድ መልእክት ሁሌ ይናገር ነበረ ለነ ሙሴ ለኢያሱም በእነሱ በኩል አድርጎ ሕዝበ እስራኤላውያን እግዚአብሔርን እንዳይበድሉ እግዚአብሔርን እንዳያሳዝኑ እንዲህ እያላችሁ አስተምሯቸው፣ ንገሯቸው እያለ በተደጋጋሚ መልእክት ያስተላልፍ ነበረ። ለምሳሌ አንድ ነገር እናንሳና ወደ እኛ ታሪክ አምጥተን ቆይታችንን ለማጠናቀቅ እንሞክራለን። ለምሳሌ እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ ባህረ ኤርትራን ተሻግረው ካለፉ በኋላ ወደ ርስታቸው ወደ ከነአን ጉዞ እያደረጉ ባሉበት ሰዓት እግዚአብሔር እንዲህ ይላቸው ነበረ። በመንገዳችሁ ላይ በምትጓዙበት ሰዓት የአሕዛብ ነገስታት አሉ፣ ለጣዖት የሚሰግዱ፣ ለጣዖት የሚሰዉ፣ እንደገና ደግሞ ለጣዖት የተሰዋውንም የሚመገቡ ብዙ በርኩሰት ሕይወት ውስጥ የሚኖሩ የአሕዛብ ምድሮች አሉ። በዛ ላይ ስትጓዙ ግን ስታድሩ፣ ስትውሉ፣ ስትጓዙ፣ ስታርፉ ከነሱ ጋር ምንም አይነት ግንኙነት እንዳይኖራችሁ ጥንቃቄ አድርጉ። ይሄን ካደረጋችሁ እኔ በእናንተ ላይ እቆጣለሁ፣ እኔንም ታሳዝኑኛላችሁ እያለ እግዚአብሔር መልእክቱን በነቢያቱ በነ ሙሴ በኩል በነ ኢያሱ በኩል በነ አሮን በኩል ያስተላልፍ ነበረ። እንደውም ካስታወሳችሁ አንድ ጊዜ ያጋጠማቸውን ነገር እዚህ ጋር ማንሳት ተገቢ ነው ብዬ አምናለሁኝ። እስራኤላውያን ከግብፅ ባርነት ከወጡ በኋላ የአሕዛብ ነገስታትን እግዚአብሔር ድል እያደረገላቸው የሚጓዙበት ሰዓት ገና እነሱ ምድር ላይ ከመድረሳቸው በፊት እነ በለዓምን እንዲረግምለት አንድ የአሕዛብ ንጉሥ ጠርቶት ነበረ። ግን እስራኤል እውነት ነው በለዓም የመርገም ጸጋ ነበረው። ያ የአሕዛብ ንጉሥ እንዲያ ያስጠራው ለምንድን ነው? ረግሞ ኃይሉን ወይም ኃይላቸውን ከነሱ እንዲገፈፍ ለማድረግ በሚል እሳቤ በለዓምን አስጠርቶት ነበረ። መጨረሻ ላይ ግን በለዓምን እግዚአብሔር ገሰጸው። ከመንገድህ ተቆጠብ፣ አርፈህ ተቀመጥ ተባለ። ተቀመጥ ተባለ። መጨረሻ ላይ ግን በለዓም አንድ ክፉ ምክር ለዛ ለአሕዛብ ንጉሥ መከረው። ለምን? እንደምናስታውሰው እስራኤላውያን ከእግዚአብሔር ጋር ስለነበሩ በመንገዳቸው የአሕዛብ ነገስታትን ሁሉ ድል እያደረጉ ጉዟቸውን ያደርጉ ስለነበረ ይህ ንጉስም እስራኤላውያን ገና መጡ ሲባል በፍርሃት ረዶ ስለነበረ አንድ መፍትሄ መፈለግ አለብኝ አለ። እሱም የመርገም ጸጋ የተሰጠውን ማንን ጠራ ማለት ነው? በለዓምን አስጠራው ማለት ነው። በለዓምም እንዳይረግም ግን እግዚአብሔር ከለከለው። በለዓም ግን ለዚህ ንጉስ ለዚህ ለአሕዛብ ንጉስ አንድ ክፉ ምክር መከረው። እግዚአብሔርን ከእግዚአብሔር ጋር እስራኤላውያን ለማስጠላት ወይም ደግሞ ለማጣላት እግዚአብሔር የከለከላቸውን ነገር አንድ ነገር አስደርጋቸዋል። እሱም ለጣዖት የተሰዋው ምግብ እንዲበሉ አድርጋቸው። በቀላሉ ከእግዚአብሔር ጋር ይጣላሉ። ከእግዚአብሔር ጋር ሲጣሉ ከእነርሱ ላይ እግዚአብሔር ኃይሉን ያነሳል። ያኔ ድል ማድረግ ትችላለህ አለው።
እንደዛ ነው። አዎ በቃ እንደዚህ ከሆነማ ችግር የለም አለ። መጨረሻ ላይ ሁላችንም እንደምናውቀው ለጣዖት የተሰዋ ምግብ እንደበሉ ታስታውሳላችሁ እስራኤላውያን አይደለ? እግዚአብሔር ምን ያክል የቁጣው ብትር እንደተነሳም እናስታውሳለን፣ አዝኖባቸው ስለነበረ። ይህን ያነሳሁበት ምክንያት ወደ እኛ ዘመን አምጥተን እንድንነጋገር ስለፈለግኩ ነው። ዛሬ ስማቸውን የአዲስ ዓለም ስርዓት በሚል የአሜሪካ መሩ የምዕራቡ ዓለም የምንለው ዓለም ይህንን የ Valentine Day የሚባለውን የጣዖታዊ መንገድ መስርቶ ዓለም ሁሉ እንዲያከብረው እያደረገ ነው ያለው፣ ኢትዮጵያ ውስጥም ጭምር ማለት ነው። እንዳውም መስራቾቹን በሚያስንቅ መልኩ ነው እኛ ሀገር ላይ እንደውም የሚከበረው። እውነት ለመናገር አንገታቸው ላይ መስቀል አድርገው፣ አንገታቸው ላይ ማተብ አድርገው ለፓን መስዋዕት ያቀርባሉ። በጣም መጠንቀቅ አለብን። በነገራችን ላይ ከክርስቶስ ልደት በፊት ሲደረግ የነበረው ስርዓተ ጣዖት አምልኮና አሁን እኔና እናንተ ባለንበት የጣዖት አምልኮ በጣም ፈጽሞ ይለያያል። እንዴት እንደሚፈጸም ማለት ነው። አሁን ሳይንሳዊ ሆኖ በቴክኖሎጂ የተደገፈ logical የሚል ማብራሪያ ወይም rational የሚል ማብራሪያና ትንታኔ ተሰጥቶት ነው በዘመናችን ይሄ ነገር እየተደረገ ያለው። ከላይ ስትመለከቱት እኮ ሁለት ጥንዶች ወይም ፍቅረኛሞች የፍቅር ጊዜ ቢያሳልፉ ምንድን ነው ችግሩ ይሏችኋል። አዎ ምንም ችግር የለውም፣ እርግጥ ነው። አሁንስ ቢሆን ማን ይቃወማል ይሄን? እውነት ነው። እህቶችና ወንድሞች፣ ጓደኛሞች፣ ባለትዳሮች፣ ፍቅረኛሞች በዓመት አንድ ጊዜ ነው እንደ even ራሱ ፍቅራችሁን መገላለጥ ያለባችሁ? እንደዛ ነው እንደ ሳቢው አይደለም። መሰረታዊውን ነገር እንነጋገር። ይሄ በዓል ከየት መጣ ነው? የመጀመሪያው በኢትዮጵያ ኦርቶዶክስ ተዋሕዶ ይሄ ሐዋርያዊት አይደለም፣ ሐዋርያዊት አይደለም ነው፣ የሐዋርያት ስርዓት አይደለም ይሄ ሲጀመር ማለት ነው። ኦርቶዶክሳውያን እህቶች ወንድሞች፣ ሌሎችም እምነት ውስጥ ያላችሁ እህቶች ወንድሞች፣ እንደ ሀገር እንደ ኢትዮጵያዊነት ስንመለከት ይሄ የኢትዮጵያን ባህል እምነት የሚገልጥ አይደለም። በእስልምናውም በፕሮቴስታንቱም በማንኛውም ብንሆን ማለት ነው። እውነት ነው። አንድ የሚነገር ነገር ግን አለ። ቫላንታይን የሚለው even ሳይቀር Saint Valentine የተባለ አንድ የካቶሊክ priest ወይም ደግሞ ቄስ በሱ መታሰቢያ ተደርጎ የመጣ በዓል እንደሆነ ነው የሚነገርለት። በሱ በነበረበት ዘመን አንድ ክላውዲዮስ የተባለ ንጉስ በሮም በነገሰበት ሰዓት ክርስቲያኖች እንዳይስፋፉ፣ ክርስቲያኖች እንዳይበዙ፣ ካቶሊኮች እንዳይበዙ በሚል ጭፍጨፋ ያደርግ ነበርና ክርስትና ደግሞ እንዳይጠፋ ሴቶችና ወንድሞች እየተጋቡ ዘራቸውን እንዲቀጥሉ፣ ልጅ እንዲወልዱ፣ እንዲባዙ፣ ዘር እንዳይቋረጥ፣ ክርስትና እንዳይጠፋ በሚል ይህ Saint Valentine የሚባል ሰው ወይም ደግሞ ካህን ይሄን አደረገ፣ ወይም ደግሞ የፍቅረኛሞችን ቀን እንደመሰረት አድርጎ ይነገርለታል። በዋናነት የእሱ ዓላማ የነበረው ትዳር እንዳይቋረጥ ብቻ ሳይሆን ክርስትና ወይም ካቶሊክ እንዳይጠፋ በሚል የጀመረው ውጥን ሀሳብ እንደነበረ ነው የሚነገርለትና በዘመኑ ታዲያ ነግሶ የነበረው ክላውዲዮስ የተባለው ንጉስ እሱ በነገሰበት ጊዜ ጦርነት ስለነበረበት ወንዶች በተለይ እንዲጋቡ አይፈልግም ነበረ። ለምን? ከተጋቡ ከሚስቶቻቸው ጋር ሲሉ ምን ሲሉ ብዙ ነገር ስላለ ጦር ግንባር ላይ ሄደው የመዋጋት አቅማቸው ይደክማል ብሎ ስለሚያስብ ይሄን ከለከለ። ይሄ ሲከለከል ክርስቲያን ካቶሊክ የሆኑ ደግሞ ስለዚህ ዘር ሊቋረጥ ነው ማለት ነው፣ ክርስትና ሊጠፋ ነው የሚል ሀሳብ መጣ በቫላንታይን አማካኝነት። ቫላንታይን የሰው ስም ነው፣ priest ነው። ቅዱስ ቫላንታይንስ የሚባል ሰው ማለት ነው። ካቶሊክ ነው፣ ኦርቶዶክስ አይደለም፣ ካቶሊክ ነው። ስለዚህ በአጠቃላይ ምንድን ነው እሳቤው? የካቲት 14 ወይም ደግሞ February 14 ይህ ሰው በሰማዕትነት እንዳረፈ ነው የሚነገርለት። በሱ መታሰቢያ ተብሎ ነው ይሄ እየተነገረ ነገር ያለው፣ እየተባለ ያለለት ማለት ነው። ግን ይሄን መታሰቢያውን ሰዎች በዝሙት እንዲያሳልፉት ነው የተደረገው። በነገራችን ላይ እዚህ ጋር ነው መርዙ ማለት ነው። ስም ነው፣ ሽፋን ነው የሚሰጠው። በዋናነት የቫላንታይን መታሰቢያ ተብሎ ተባለ እንጂ ዋናው target ኡ ዓላማው ግን የፓን በዓል ነው። በዓመት አንድ ጊዜ ፓን የተባለው the wildness የሚባለው በግሪኮች ፓን ይባላል። በሮም ደግሞ ፋኖስ ይባላል። ፋኖስ ይባላል። ስሙ ነው የሚለያየው። ያው ዞሮ ዞሮ ማንም አልነው ባልንም ያው ራሱ ሳጥናኤል ነው። ሌላ ጥያቄ ውስጥ የሚገባ ጉዳይ አይደለም። ይህ ከወገብ በላይ ፍየል፣ ከወገብ በላይ ሰው ከወገብ በታች ፍየል የሆነ አማልክት እሱ መታሰቢያ ተደርጎ የሚከበር በዓል ነው። ለማንኛውም Saint Valentine የሚባለው የካቶሊኩ priest ይሄንን ይመስላል። ምናልባት በምስል ለመግለጽ ያክል ይሄ ነው እንግዲህ ቅዱስ ቫላንታይን ይባላል ወይም ደግሞ ቫላንታይን ይሄን ይመስላል። ይሄ ነው እንግዲህ የክላውዲዮስን ንግስና ሲቃወም የነበረ፣ even መጨረሻ ላይም በሱ በሶስተኛው መቶ ክፍለ ዘመን especially በ270 ዓመት አካባቢ የተሰዋ የካቶሊክ priest እንደሆነ ይነገርለታልና የእሱ መሰዋት መነሻ ማድረግ የሚታሰብ በዓል ነው። ግን መጨረሻ ላይ ይሄ በዓል ተቀይሮ የሰዎች የዝሙት የመራከሻ፣ እግዚአብሔር የማይወደውን ነገር የማድረጊያ፣ ብዙ ነገሮችን መታሰቢያ በማድረግ የሚያልፍ በዓል ሆኗል። ይሄን ያልኩበት ምክንያት ይሄ Valentine February 14 ይባል እንጂ በዋናነት ግን በዓሉ የፓን በዓል ነው። ፓን ነው የሚነግስበት። ፓን ያልኳችሁ በ wilderness ውስጥ የሚኖር ነው፣ ወይም ደግሞ በበረሃ ውስጥ የሚኖር ሙዚቀኛ ነው። ለሰዎች የሙዚቃን ጥበብ የሚገልጽ ነው ይባልለታል። ይሄ የምትመለከቱት ማለት ነው። ከወገብ በታች ፍየል ነው። ከወገብ በታች ደግሞ ብቻ ሰውና ፍየል ሆኖ ያው ቀንዱን ታዩታላችሁ። እግሩ ደግሞ የፍየል ነው። ሰውነቱን body ውን ስትመለከቱት ሰው ነው። ብቻ half goat half human ነው። ፓን ይባላል በግሪክ mythology፣ በሮም ደግሞ ፋኑስ ይባላል ማለት ነው። አፉ ላይ ይዞ ያያችሁት ሙዚቃ እንጉርጓሮ ነው፣ እያንጎረጎረ ያለበት ሂደት ነው የሚያስመለክተን። በተመሳሳይ ይሄ ፓን የሚባለው እንግዲህ በዓመት አንድ ቀን ይላሉ በግሪኮች mythology፣ ወይም ግሪኮች ብዙ አማልክቶች ናቸው ያሏቸው። በዓመት አንድ ቀን ከበረሃ ወይም ደግሞ ከጫካ ይመጣና ይሄ ማለት ነው። አፉ ላይ እንደምታዩት የሙዚቃ መሳሪያ ይዟል፣ ያንጎራጉራል። ብዙ ጊዜ እንደውም በሙዚቃው ዓለም ያሉ ሰዎችን ጥበብ የሚገልጽ ተብሎ የሚነገርለታል በነገራችን ላይ። እና half human half goat ማለት ነው። ይሄ አማልክት በዓመት አንድ ቀን ከበረሃ ወጥቶ ከሴቶች ጋር ግንኙነት ለማድረግ ይመጣል ነው የሚሉት። እንደምታዩት ሰውነቱ በጣም ይሄ እንደውም በዚህ ደረጃ ዝም ብዬ እንደውም በጣም ዘመኑ ባመጣው ቴክኖሎጂ ትንሽ decor ተደርጎ ሰርቶ ነው እንጂ በጣም አስቀያሚ መልክ ነው ያለው ነው የሚባልለትም። እና ከበረሃ ሲመጣ በጣም aggressive መልክ ስላለው፣ በጣም አስቀያሚ መልክ ስላለው ግንኙነት ለማድረግ በሚመጣበት ሰዓት ሴቶች አምርረው ሮጠው ይሸሻሉ ነው የሚልለት በግሪኮች mythology። በጣም አምርረው ይሸሻሉ፣ ይሮጣሉ። በጣም አስቀያሚ ስለሆነ፣ ስለሚያስፈራ፣ aggressive ስለሆነ ማለት ነው። ስለዚህ ሴቶቹ እንዲወዱት ምንድነው መደረግ ያለበት ተብሎ በግሪኮች ዘንድ ሲታሰብ Cupids የሚባሉ ወይም ደግሞ ትናንሽ መልአኮች የሚባሉ፣ ለምንድን ነው ያልኩበት ምክንያት በፍቅረኛሞች ቀን ሰዎች የሚያደርጓቸው ምልክቶች፣ ምስሎችን በየመኝታ ቤቱ በየፔንሲዮኑ የሚደረጉ ነገሮች ስንመለከት የምናየው ማለት ነው። እነኝህን ትልልቅ መላእክት ወይ ማነው እነኝህን የሚያማምሩ በህፃን አምሳል የተሳሉ ወይም ደግሞ የተመሰሉ መናፍስት ቀስት ይዘው እንደዚህ ቀስቱን አሁን ታስታውሳላችሁ። በፍቅረኛ በሚባል አሁን ጦር ተወርውሮ ልብ ወጋ ይባላል አይደለ? አሁን ይሄ በማንኛውም ሰው በማወቅም ይሁን ባለማወቅ ሁሉም ሰው ያደረገው ነው። በነገራችን ላይ ሁላችንም ጨምሮ ማለት ነው። ባለማወቅ ያደረግንበት ጊዜ ነበረ። እንግዲህ ካወቅን በኋላ እንግዲህ ደግሞ ካወቅን ከዛ ነገር መቆጠብ ይገባናል ማለት ነው። ይሄ የምታዩት አሁን Cupids ናቸው፣ ህፃን ናቸው፣ ክንፍ ያላቸው ማለት ነው። እነኚህ መልከ መልካም ናቸው የሚመስሉት። ጦር ይዟል። ታስታውሳላችሁ እንግዲህ እንደምትመለከቱት ተመልከቱ በደንብ አድርጋችሁ። ይሄ aggressive የሆነ፣ መልኩ አስቀያሚ የሆነ፣ በ wilderness ውስጥ የሚኖር፣ በበረሃ ውስጥ የሚኖር ፓን የተባለው ሲመጣ ሴቶቹ ሲሸሹ ይሄነኝ ኩፒዶች ከፊት ለፊት ሆነው እሱን እየመሩት ማለት ነው። ሴቶቹን ተከትለው እንደዚህ በቀስት ልብን እየወጉ ሲያሳዩ ያኔ የሴቶቹ ልብ ይቀልጣል ይላል። ይሄ እንግዲህ mythology ነው በነገራችን ላይ፣ ተረት ተረት አይደለም። የግሪኮች mythology ገብታችሁ ማንበብ ትችላላችሁ ማንኛውም አጋጣሚ ላይ ማለት ነው። ልባቸው እንዲቀልጥ ያደርጋል ነው። ይሄ ቀስት ከተወረወረ በኋላ ቀጥታ የሚወጋው ልብ ይሄንን ነው። ይሄ ልብ ሲወጋ የሚያሳየው ማለት ነው። በዚህን ሰዓት ይሄ ማለት ምን ማለት ነው? ባጭሩ መንፈሱ በሴቶቹ ላይ የዚህ የፓን መንፈስ ሴቶቹ ላይ እንዲያድር ያደርጋሉ እነኚህ ኩፒዶች ማለት ነው። ይሄንን ቀስት ሲያሳዩ ደም ሲደማ እንደ አይነትን ቀስት ጦርን ወርውረው ልብን ሲወጉ ሴቶቹ ይሄን ሲመለከቱ ልባቸው ይማረካል። ያኔ ከፓን ጋራ ግንኙነት ያደርጋሉ ማለት ነው። ባጭሩ ግንኙነት ያደርጋሉ። በዓመት አንዴ ነው የሚደረገው ይሄ Valentine። በዓመት ስንቴ ነው የሚከበረው? በዓመት አንዴ ነው። ስለዚህ ያ አሁን ይሄን እናንተ ባለንበት ዘመን ያንን የማድረጊያ ዘመን አይደለም። አሁን ያለንበት ዘመን ዓመተ ምሕረት ስለሆነ ሰዎች እንደዚህ አያደርጉም። አሁን ፓንን በምን መልኩ መታሰቢያ ሰሩለት ማለት ነው።
Valentine Day በሚል የጋብቻ ቀኑን ወይም ደግሞ ክርስትና እንዲስፋፋ፣ ክርስትና እንዳይጠፋ፣ ካቶሊክ እንዳይጠፋ በሚል Saint Valentine የጀመረውን ያንን ሂደት ወደ ፓን ቀይረውለት በዚህ መልኩ የፓን መታሰቢያ ሆኖ እናገኘዋለን ማለት ነው። ዛሬ ሰዎች በነገራችን ላይ ይሄ ፓን የሚባለው አማልክት ሴትም ወንድም ነው። ከሴትም ጋር ከወንድም ጋርም ግንኙነት የሚያደርገው፣ ልብ በሉ፣ ፍናፍንት የሚባለው ወይም ደግሞ ሰዶማዊ ነው ባጭሩ። ስለዚህ ዛሬ በመላው ዓለም ያሉ ፍቅረኛሞች ቀን ይሄንን የልብ ቅርጽ በጦር አስወግተው በየአልጋቸው ላይ እያደረጉ፣ በየቤታቸው እያደረጉ፣ በማንኛውም እንቅስቃሴ አሁን የ Valentine Day ን ምክንያት በማድረግ አገራችን ላይ አዲስ አበባ ላይ አሁን የሚደረጉ በየሆቴሎቹ የሚደረጉ ምልክቶች፣ የሚሰቀሉ አበቦች ሁላችንም እናያቸዋለን። የምን መታሰቢያ ናቸው? ኩፒዶቹ ወይም ደግሞ እነኚህ ህፃን በህፃን አምሳል የሆኑ መልአክ የተባሉ እነሱን የሚያስብ፣ እነሱ ከፓን ፊት ፊት ስለሆነ የእሱን መልከ ጥፉ ምንድን ነው የሚባለው? መልከ ጥፉን በስም ደግፉ ይባላል። ፓን መልከ ጥፉ ነው፣ አስቀያሚ ነው። ይህን አስቀያሚነቱን እነኚህ ትንሽ መላእክቶች ከፊት ለፊቱ ሆነው እነሱ እየመሩ ሴቶቹ ይሮጣሉ፣ ወንዶቹም ይሮጣሉ። ማንም ፊቱ የሚቀርበው የለም አስቀያሚ ከመሆኑ የተነሳ። ስለዚህ የእሱን መንፈስ በእነሱ ላይ ለማሳደር በጦር መልኩ አድርጎ ልብን መውጋት ነው። ያኔ spirit ኡ በማን ላይ ያልፋል ማለት ነው? በሰዎቹ ላይ ያርፋል፣ በሴቶቹ ላይ ያርፋሉ። በቀጥታ ይንበረከካሉ፣ ዝሙት ይፈጽማሉ፣ ግንኙነት ያደርጋሉ ማለት ነው። እርኩሰት ማለት ይሄ ነው። ለዛን ይሄ የኛ በዓል አይደለም። እያንዳንዱ ፍቅረኛ፣ እያንዳንዱ ባለትዳር፣ እያንዳንዱ ጓደኛ ልብ በሉ፣ Valentine Day መነሻ በማድረግ እሱን ለማሰብ፣ ይሄን ለማክበር በማሰብ ራሱ ማሰብ በራሱ ወንጀል ነው በእግዚአብሔር ዘንድ ማለት። ለዛ ነው የኛ አይደለም። እኛ እስራኤል ከእስራኤል ዘስጋዎች መማር ያለብን ምንድን ነው? እግዚአብሔር ለጣዖት የተሰዋውን ምንድን ነው ያለው? አትብሉ። ፓን ጣዖት ነው። የጣዖት መታሰቢያ ነው። Valentine Day የፓን መታሰቢያ ነው። የሰዶማዊው ፓን መታሰቢያ ነው። Valentine Day ን የምታከብሩት spirit ኡ መንፈሱ እርግጥ ነው ታቆሙታላችሁ ብዬ አምናለሁኝ። እንደ እግዚአብሔር መልካም ፈቃድ እግዚአብሔር ይርዳችሁ። ይህንን እዚህ ህይወት ውስጥ ያላችሁ እህቶች ወንድሞች፣ መንፈሱ ከባድ ነው። ሲጀመርም አበባው ተደርጎ፣ ቀይ ቀለሙ ተደርጎ፣ ምኑ ቀዩ ምንጣፉ ምኑ ምኑ ተደርጎ ይሄ ሁሉ ሲደረግ spirit ኡን መጥራት ነው ባጭሩ። Spirit ኡን መንፈሱን የሚጠራ ዝግጅት ነው ያ። ልክ ኩፒዶቹ እነኚህ ክንፍ ያበቀሉ መላእክቶቹ ለፓን ፊት ፊት እየሄዱ የእሱ መንፈስ እነዚያ ላይ እንዲያርፍ፣ ሴቶቹ ላይ እንዲያርፍ እንደሚያደርጉት ሁሉ አሁንም የፓንን መንፈስ የፓንን spirit ለመጥራት ከተማችን ላይ በየሆቴሉ የሚደረጉ ማንቆጥቆጦች፣ ፔንሲዮኖች አልጋ እስከሚጠፋ ድረስ፣ ልብ በሉ፣ ከመሰረቱት ሰዎች አገራት በላይ ተከታዮቹ ያከብሩታል። አልጋ ፔንሲዮን እስከሚጠፋ ድረስ በከተማችን እንሰማለን። በተለያየ ጊዜ በዜና እንሰማለን። አልጋ እስከሚጠፋ ድረስ። አብዛኞቹ ደግሞ ኦርቶዶክሳውያን ናቸው። በነገራችን ላይ ግልጽ ግልጹ ነው የምነጋገረው፣ ሌሎች ሁሉም እያልኳቸው አይደለም። አንገታቸው ላይ መስቀል አድርገው ፓንን ሲያስቡ ይላሉ። ፓንን ፓን ሴትም ወንድም የሆነውን ፍየልም ሰውም ቅልቅል የሆነውን አማልክት መታሰቢያ አድርገው ያድራሉ። በዝሙት ማለት ነው። ቅድስት ቤተክርስቲያናችን ሴትና ወንድ በምን አይነት መልኩ መኖር እንዳለባቸው ስርዓትና ሕግ አላት። ሐዋርያዊት የሆነችው ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስቀመጠችው ቀኖና አለ፣ ዶግማ አለ። በዛ መሰረት ነው መመራት መሄድ ያለብን። ስለዚህ ይሄ የእኛ በዓል አይደለም። የኦርቶዶክስ በዓል ምን አይደለም። ሐዋርያት አላዘዙም። ጳውሎስ አላዘዘም። ጴጥሮስ አላዘዘም። ማንም አላዘዘም። ሉቃስ አላዘዘም። ማቴዎስ አላዘዘም። ዮሐንስ አላዘዘም። ማንም አላዘዘም። ተክለ ሃይማኖት አላዘዘም። ክርስቶስ አላዘዘም። ቅዱሳን አላዘዙም። መላእክት አላዘዙም። ስለዚህ የኛ አይደለም። የኛን አይሸትም። ስለዚህ ያንን ታሳቢ በማድረግ ጥንቃቄ እናድርግ። የኛ አይደለም። በማወቅ የምታጠፉትን አይደለም። እሱ ምርጫችሁ የእናንተ ነው። ባለማወቅ የምታጠፉት ወንድሞች ካላችሁ ግን ከድርጊታችሁ እንድትቆጠቡ በሚል ነው የኖህ መርከብ ሚዲያ በዚህ ደረጃ ፕሮግራሙን አዘጋጅቶ ለማቅረብ የወደደው። ስለዚህ ያለው እውነታ ይሄ ነው። ሰምታችሁ ለሌሎችም አሰሙ።
ለእናንተ ብቻ ሰምታችሁ ዝም ማለት የለባችሁም። በእርግጠኝነት ኦርቶዶክሳውያን ይህንን ፕሮግራም የሰማችሁ አታደርጉትም። የተወሰኑ ባለማወቅ የሚያደርጉ ሰዎች አሉ። በድፍረት የሚያደርጉ ሰዎች ሊኖሩ ይችላሉ። ዞሮ ዋናው ነጥቤ ግን ባለማወቅ ሰው ባለማወቅ እንዳይጠፋ በሚል ነው ይህን ፕሮግራም ለማዘጋጀት የወደድኩት። ከቫላንታይን ቀን ባለፈ ለ365 ጊዜ ዓመት ሙሉ በየዘመናት ነው ፍቅረኛሞች መተሳሰብ መተጋገዝ ያለባቸው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ትዳርን እኮ ተቋሙን እኮ ታስታውሳላችኋ። ጌታችን እኮ መጀመሪያ እኮ የሄደው ወዴት ነው? ወደ ሰርግ ቤት እኮ ነው አይደለ? ለሰርግ ለትዳር ምን ያክል ቦታ እንዳለው፣ ምን ያክል የተቀደሰ የተባረከ ተቋም እንደሆነ እግዚአብሔር ያውቃል። የትዳር ዋናው ዓላማ ለመተጋገዝ ነው። የምንተጋገዘው በዓመት አንድ ጊዜ አይደለም። እንደ ቫላንታይን ተብሎ በዓመት አንድ ቀን አይደለም ስጦታ መሰጣት ያለብን። ሁሌም ሁሌም መተሳሰብ አለብን። 365 ቀን ስጦታ ላንሰጣጥ እንችላለን፣ ግን መተጋገዝ የትዳር ዋናው ዓላማ ምንድን ነው? ዘር መተካት፣ ከስጋዊ ፍትወት ለመራቅ፣ ለመተጋገዝ፣ ለመተባበር ነው። እነኚህ ሶስት ነገሮች መሰረት ያደረገ ነው ትዳር ማለት የትዳር ተቋም። ስለዚህ በዛ ደረጃ ታሳቢ ያደረገ ህይወት እንዲኖረን እመኛለሁኝ። እርግጠኛ ነኝ ከኔ የተሻለም ግንዛቤ ያላችሁ ወንድሞች አላችሁ፣ በደንብ እረዳለሁ። ስለዚህ ያንን ታሳቢ አድርጋችሁ እናንተም ሰዎችን ምከሩ፣ በስራችሁ በአካባቢያችሁ ያሉትን አስተምሩ፣ ንገሩ። እያወቅን ባለማስተማራችን ተጠያቂም ጭምር ስለምንሆን በእግዚአብሔር ዘንድ ማለት ነው። ስለዚህ ይሄ ያለኝ መልእክት። በድጋሚ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።